ጤና ስጥልኝ፣ ጤና ስጥልኝ። የሳምንቱ ጨዋታ ተጀምሯል። ከዚህ ሰላምታ ባሻገር ደግሞ ሁሌ ቴሌቪዥን ፕሮግራም አዘጋጃለሁ ብዬ ሳስብ ሁሌ የምመኛት ሰላምታ ለመቼ የድሮ ጋዜጠኞች ሰላም ሰላም፣ ጤና ስጥልኝ። ይህ የሳምንቱ ጨዋታ ፕሮግራማችን ነው። በዛሬው ጨዋታ በዚህ ፊት ማለት ነው የማዝናናችሁ፣ እኔ ፈታ አድርጌ የማዝናናችሁ። የሳምንቱ ጨዋታ ፋና ብሮድካስቲንግ ኮርፖሬሽንና ዲኤፍ ፕሮሞሽን በመተባበር በእኔ በኩል ያቀርቡላችኋል። ብዙ ነገሮች እየተባባሉ ነው። በሳምንቱ ጨዋታ የእናንተ አስተያየትም እየመጣ ነው። ባለፈው ያልኩትን አደራ እየጠበቃችሁ ነው። የእውነት ይሄ ፌስቡኩን like በሉት፣ page ኡን የሳምንቱ ጨዋታውን ፋና ቲቪ የሚለውን እኔም አቧራ ልበትንበት ደስ ይበለኝ ያልኩትን ጀምሬያለሁ መበተን እና ብዙ አስተያየቶቻችሁን የቀበል ማአት ናቸው። የባለፈው ጨዋታ አልወጣላችሁ መሰለኝ። ተነካ፣ ስለ ፍቅር ተነካ፣ ስለ አይን ፍቅር ተነካ፣ አይኑካ አልን፣ ስንት ነገር አልን። በእሱ ዙሪያ እስካሁን ድረስ እስከ ዛሬ ድረስ አስተያየት እየመጣ ነው። ስለ ቫላንታይንም እየተመጣ ነው። እንግዲህ ቫላንታይን አከበር ነው አየ ነው። አሁን ደግሞ እንደገና እንደ አዲስ ብዙ ነው ካለፈው። እንዳውም እኔ በነገራችን ላይ ያለፉ አስተያየቶች አሉ ብዙ የተሰጡና ስለ ፍቅር ስታወራ አንድ ልጅ ተጎድተሻል። እኔን ሙች ስለ ፍቅር ስታወራ ከአንድ በላይ ሴት የሚወዱ ወንዶች አሉና እንዴት ነው ስለ እነሱ ብለሽ ሰጠሽ? እኔ የሰው ልጅ ልቡ መቼም አንድ ሰው ይወዳል ብዬ ነው የማስበውና ምናልባት ከአንድ በላይ ከሆነ ልብ አይመስለኝም፣ memory card መሰለኝ የሚኖረው እሱ። ለጠየቃችሁ ጥያቄና ብዙ ነገር አንስታችኋል። ማለት ማን ይዋሻል? ወንዶች ይዋሻሉ፣ ሴቶች ይዋሻሉ። Relationship ውስጥ እንግዲህ እኔ psychologist አይደለሁም መቼም፣ ግን አለ ማለት በተደጋጋሚ በመዋሸት ወንዶች record የምንሰብር ይመስለኛል። በተደጋጋሚ መዋሸት፣ ትልቅ ነገር በመዋሸት ሴቶች የሚሰብሩ ይመስለኛል። በፊት በኩል ነው የሚገኘውና ብዙ ነገሮች ተብሏል። አስተያየታችሁን በጣም ወድጄዋለሁ። እነ ምን ያህል፣ እነ ሰሚር፣ እነ አቤል አማረ፣ እነ ስጦታው ከሀረር በጣም የሚገራርም አስተያየት፣ እነ አንዋር ሱልጣን ከሳውዲ በቃ እየተከታተለ ነው ብላችኋል። የእናንተ ጉዳይ ነው የሳምንቱ ጨዋታ። አሁንም ቢሆን ማህበራዊ ጉዳዮቻችን እንደምናወራው ስለ ሁላችንም ነገር እናወራለን። ሰሞኑን ከተማ ወሬ እናወራለን። ሰሞንኛ የሚባል ወሬ አለ። እንግዲህ ከሰሞኑ ወሬ የተነሱ ነገሮች አሉ። አንዳንድ ነገሮች ማለት አሁን የገበያ ዋጋ መጨመር፣ በርበሬ ዋጋ ጨመረ ለ Valentine Day ተብሏል። እና አንዱ ባለፈው በርበሬ ዋጋ ጨመረ ሲል ሸክላስ አይልም ማለት ምን እንደሚያገናኘው የዛኛውን ዋጋ rate ነው ነው ወደዚህ ይመጣሉ ብሎ መሰለኝ። ከተማው ትንሽ ነገር ሲጨመር ሁሉም ሰው ያወራል። አሁን ዛሬ ከተያዘው ጉዳያችን ጋር እንግዲህ ይሄ ፍቅሩ ነገር ይቀጥል ባላችሁት መሰረት ባለፈው ቃል ገብተናል። ብዙ stage ኦች አውርተናል ከፍቅር ጋር በተያያዘ። ወደ ትዳር ወደሚለው stage ደግሞ አንዳንድ ጨዋታ ልንጫወት ነው የመጣ ነው። እንግዲህ ባለፈው መጀመሪያ ምን አለ ስለ ፍቅሩ አውራ ሰርግ ቤት አውርተናል። ሰርግ ቤት ግርግር ያለው ጋሽቦ ምን አውርተናል። ከዛ ወደ ትዳር ነው ምንገባው። ትዳር ላይ እንግዲህ ዛሬም ፍርጥ አድርጌ የምናገረው የወንዶቹን part ነው። ሴቶቹ ያው እንደተለመደው እንደኔ የሆነ እኔን ወክለህ ተናገር ያለኝ ሴት የለም እስካሁን ድረስ። ስለዚህ የወንዶቹን ስንናገር እንግዲህ በትዳርና ማለት girlfriend ላይ ያለው ልዩነት አለ። ወደ ትዳር ከመግባት በፊት ያለው ጊዜ ደስ ይለናል። አንዳንድ ጥቅማ ጥቅም ባልተወሰነ መልኩ ይሰጣል አሉ ብዙ ብዙ ነገሮች አሉ የምታገኛቸው። ትዳር ላይ serious ነው፣ ህዝባዊ ትሆናለህ። ትዳር ላይ ትታቀፋለህ። የግል የሆነ ነገር ብዙ አይኖርህም። ሁሉም ነገር በቃ የጋራ ይሆናል። ሰው ይጠይቃል፣ አስተያየት ትቀበላለህ፣ ምናምን ትላለህ እና ስትገባ መጀመሪያ ላይ ጣፈጥ ያለ ነው። ስትቀጥል እንደ መጽሐፍ ነው። ብዙ ሰዎች በተለያየ አገላለጽ ይገልጹታል። አንዳንዱ ሰው ምን ይለዋል? ህጉ ራሱ ተቋም ነው ይላል ትዳርን። አዎ ድርጅት እንደ ተቋም ነው። ጥበቃ ይደረግለታል፣ የህግ ጥበቃ ይደረግለታል፣ እውቅና ይሰጠዋል። አንተ ልክ እንደ አንድ shareholder ነው የምትታየው ትዳር ላይ እንደ አንድ ባለ አክሲዮን ነው የምትታየው። የባልና የሚስቱ ድርሻ ስንት ስንት ነው የሚለው ራሱ የቻለ ግን አክሲዮን ነው ዞሮ ዞሮ። ከዛ በኋላ ግን ያለው ነገር ምንድነው? ህዝባዊ ያደርጋል። ከዛ በፊት በግለሰብ ደረጃ ነው የምትታወቀው፣ አሁን በህዝብ ደረጃ ትታወቃለህ። እና የመጀመሪያው feature ኡ ምንድነው? የሴቶቹ ጸባይ። አሁን እንደ ወንዶቹ ነው የማወራው ብያለሁ። የሴቶቹ ጸባይ የመለወጥ ብዙ ወንዶች እኮ እርስ በርስ ስንገናኝ እናወራለን እኮ ቺኮቹ ምንድን ሲያገቡ አመላቸው ይለዋወጣል የሚል ሰው አለ። የምልህ በዛው አይቀጥልም እኮ አንተም ብትሆን አሁን ይቀራል ብዙ ነገር እኮ ፉገራ ይቀራል፣ ሸሚዝ ተውሰህ መሄድ ይቀራል፣ የሰው ሞባይል ይዘህ መሄድ ይቀራል። ይሄ አቧራ መበተን ቱርክ ነው ልብሴ፣ ይሄ እንትን ምናምን ጣሊያን ነኝ ምናምን ይቀራል። ፊት ለፊት ፍርጥ አገር ትታወቃለህ። ደሞዝ ስንት እንደሆነ ይታወቃል። ፈሰስ የምታገኘው ስንት እንደሆነ ይታወቃል። ምን እንደምሰራ ይታወቃል። የሚደውልልህ ማን እንደሆነ ይታወቃል።
ስለላ ይገጠምብሃል። የማይገጠምብህ ነገር የለም። በቃ ትታወቃለህ። በቃ እና እየደወልክ እንኳን አንተ እቤት አልገና ጓደኛ ጋር ገብተህ ራሱ ሳር ፍራሽ ላይ ተኝተህ ይገርምሻል፣ ሳውና ገብቼ ነው የሚባል ጨረር ተበልተሃል። በቃ አይ ሳውና ገባችሁ አብራችሁ ነው የምትገቡት። እንደዚህ አይነት አማርኛ የለም። በቃ እንትን ነው የአራዳ ልጆች ሀላል ነው ትዳር፣ በቃ ሀላል ግልጽ ነው። በቃ ምንም እንትን የለውም። እና እሱ ደስ ይላል። ሌላው ነገር ግን የሚያቀራርብ ነገር ከህዝብ ጋር የሚያቀራርብ ህዝባዊ ነው የምትሆኑ። እና የመጀመሪያው ሰው ጀምሮ ቤቴ የመጣው ሰውዬ ማለት ነው፣ የመጀመሪያው ግለሰብ ቤቴ የጋበዘው ግለሰብ አስተያየት ከመስጠት ይጀምራል። ሁሉም ሰው ቤት ቤቱ ይመስለዋል መሰለኝ፣ መጥቶ ምነው ነጭ አስቀባችሁት ይሄን ቤት ምናምን ይላል። ቀቢው ነው ያደለው እንዴ ማለት ሰማያዊ ህዝብ ቀባው በገዛ ቤቴ። እንደገና ይመጣናል። እንትኑ ኮርኒሷ እኮ አልጠበበቻችሁም? እቺ ቤት ጠባችሁ አለች እኮ እንዴ፣ ሁለት ሆናችሁ ሰፋ ሰፋ ያለ ክፍል ያዙ እንጂ። ወይ ጉድ! የሚሰጥ አስተያየት ግራ ነው የሚገባ። በቃ የሆነ እንትን ትላል፣ አብረህ መታየት ደስ ይላል። ለወንዶችና ለሴቶች ትዳር ያለው ትርጉም በነገራችን ላይ ይለያያል። ሴቷ እንትን ነው ባለቤቴ ነው ነው የምትለው ስገልጽ ራሱ። ባለቤቴ ነው ማለት እኮ owner ኤ ማለት እኮ ነው፣ ባሉካዬ በቃ አሁን የዚች ኮምፒውተር እኔ እቺ ምስኪን ባለቤቷ ነኝ አሁን እኔ የኔ ናት ለማለት ነው። እና ሴትዮዋም ስትገልጽ አንተን ልክ እኔ ይህችን ኮምፒውተር እንደምገልጻት ባለቤቱ እንትን ብላ አይደለም፣ በቃ ልክ እኔ ባለቤቴ ነው ትላለች። አንተ ስትገልጽ ባለቤቷ ነኝ ነው የምትለው ቀድመህ። ወንዶች የባለቤትነትን የ ownership ን ስሜት እንፈልገዋለን። ሴቶቹ እንትን ነው ማለት ታረጋግጣለህ እኮ። ትዳር እኮ ማለት ሁሉም ነገር የራስህ እኮ ነው። በቃ የተሰጠ ጉዳይ ነው። ምንም ጥርጣሬ የሌለው ነገር ነው። እና በሱ grace ኡ ደስ ይላል። ወንዶችና ሴቶች የሚሰጡት ትርጉም። የባለትዳሮች action ም ይለያያል። Action ና reaction የሚባል ነገር አለ ማለት አካሄድ ይቀየራል። ሴቶቹ ሊያካሄዳቸው ባለትዳር ሲሆኑ እንደዚህ ይሆናል። ደህና ዋልሽ፣ እንዴት ዋልሽ? ወንዶቹ ደግሞ ተቃራኒ ይሆናል። ባለትዳር ሲሆን attention ምናምን የጠፋ ይመስላል። የማትሾፍ ስለሚመስል በቃ መስሪያ ቤት ራሱ ቁልፍ ታንኳኳለህ። ምን ወፍ የለም እኮ፣ መኪና የለ፣ ቁም ሳጥን ራሱ ደህና ቁም ሳጥን የለም። ቁልፍ ቃቃቃቃ ኮሪደር ላይ ሊፍት ውስጥ የባለትዳር የሊፍት አቋቋም አለ። ልብ በሉ ሁላችሁ በየቦታችሁ እንደዚህ ይቆማል። ወጣት ምን ትሾፋለህ፣ ችንም ትሾፋለህ፣ እንትን ትላለህ። Free የሆነ ሞባይል ትነካካለህ። ያኛው አንደኛ class ም ታሳያለህ፣ ሁለተኛ አቋቋም አለው ራሱን የቻለ። የ reaction ኣችን ልዩነት አለ። ወንዶችና ሴቶች የምንገልጸው reaction። ጨዋታውን በማር ያዙት። የእናንተ አስተያየት ብዙ ነው። አሁንም ቢሆን አስተያየታችሁን ላኩ። የሳምንቱ ጨዋታ በአማርኛ፣ የሳምንቱ ጨዋታ በእንግሊዝኛ on ፋና ቲቪ ብላችሁ ፌስቡክ page ላይ ነው የምትልኩት። ስለ ትዳር ነው ፍርጥ አድርገን የምናወራው። አንድ ሙዚቃ ልጋብዛችሁ። የሙዚቃ ልዩ ነው። እንትን አስገኘው ነው፣ አስገኘው አሽኩ አስጌ ነው እና የሚዘፍነው ሙዚቃው ከሻኪራ ጋር ነው። ጨምረናል። የኢትዮጵያ ሙዚቃ international ሆኗል። አስገኘው አሽኬን ሻኪራ፣ እሱን ሰምተን ተመልሰን እንመጣለን። የትም አትሄዱ።
Ite gannate asge dendasho mahelando.
ተመልሰን መተናል። ሰምታችኋታል። እንግዲህ ሻኪራን ሰምታችኋል። እጸ ገነት ትባላለች። አስጌም ጠርቷታል። ሲጀመር ኢጸ ገነቴ የሚላት እሷን ራሷን እና ኢጸ ገነቴ ብሎ ነው የሚያስገባት። ከዛ ራሱ አስጌ ደንዳሾ በጣም ወድጄዋለሁ። ድምጿ በነገራችን ላይ የተፈጥሮ ነው ማለት ሻኪራ ራሱ ብታ duplicate clone የመጣች ነው የምትለው፣ የእሷን ነው የሚመስለው። እኔ እንትን መስሎኝ ነበር መጀመሪያ ላይ፣ አንዳንድ የታዋቂ ሙዚቀኞችን እንትን የማስመሰል ነገር አለ እና እንደዛ መስሎኝ ነበር። ግን normally ድምጿን ዝቅ ብላ ስትዘፍነውም ሻኪራ ነው። አስገራሚ ነው። ወደ ጨዋታችን እንመለሳለን። ትዳርና ባለትዳሮች ነው ያለው። ስለዚህ የመጀመሪያው part ላይ እንግዲህ ትዳር ላይ ተወዳጅ ሰው ነህ፣ የቤቱ famous ሰው ነህ፣ celebrity ነህ። ስትገባ honey ነው የምትባለው፣ baby ነው የምትባለው። በቃ girlfriend ዷም girlfriend ነት መንፈሱ አልለቀቃትም። ገና ሚስት ሚስት አልተጫወተችም። በቃ አንተም ወደ ቤት ነው። ባለትዳር በአብዛኛው ይታወቃል። ፌስታል ይዞ የሚሄድ ሁኔታ አለ። ወንድ ባለትዳሮችን ለመለየት አለ ፌስታልና ዝርዝር ሳንቲ። አሁን ለምሳሌ ባለትዳር ምንም ማድረግ አይቻልም። መለያው ነው። በቃ ዝርዝር ሳንቲ አይጠፋም። ፌስታል ትይዛለህ፣ ማታ የሆነ ዕቃ ይዘህ ትገባለህ። እና ይሄ ያለ መጀመሪያ ላይ ይጣፍጣል። በቃ አንዳንድ supply ም እንዳልኩት ያልተቆጠበ ነው። በቃ እንክብካቤ አለ እና ብዙ አለው። Honeymoon ከሰርግ በኋላ ነው። ሰርግ ላይ ማገገም እኮ መቻል አለብህ። ከሰርግ በኋላ ሰርግ ላይ ያወጣውን ገንዘብ ሳለው ሆጭ አድርገህ ነው ገንዘብ ያንዱ ሰርግ የደገስከው። ከዛ በኋላም ቀጥታ የትዳሩን ትክክለኛው ገጽታ ጋር ከገባ ከባድ ነው። ስለዚህ ምንድነው የምታደርገው? ማገገሚያ ፕሮግራም ትደረጋል። Honeymoon እኮ ማገገሚያ ነው። በነገራችን ላይ ICU ነው honeymoon፣ recovery በለው honeymoon ማለት። Honeymoon ባይኖር ብቻ ልታወራ ትችላለህ። 250,000 ብር አውጥቼ honeymoon ካልተገባኝ ምን ዋጋ አለኝ? Honeymoon ካልተገባ ቀስ ብለህ ሶደሬ ሄደህ ወይ ላንጋኖ ወይ ደግሞ እንደ አቅምህ ውጭ ሀገርም ባንኮክም ልትሄድ ትችላለህ፣ ዛንዚባርም ልትሄድ፣ ሞምባሳም ልትሄድ ትችላለህ። እንደ አቅምህ ግን beach ዳርም ቢሆን ተኝተህ ያወጣው ወጪ እንዲወጣልህ በትንፋሽ 250 ሺውን አወራርደህ መጣበት ነውና ትዳር ላይ ሲጀምርም እንደዚህ አይነት ስሜት ነው ያለው። ወደ ውስጥ እየገባ ሲመጣ ጠጠር የማለት ነገር አለ። አዎ፣ ወዳጄ ልዑል ኃይለማርያም የጻፈልኝ ምንድን ነው? ከአንድ ዓመት የትዳር ቆይታ በኋላ የገጸ ባህሪ ለውጥ መጣ። Actor ኦቹ ተቀያየሩብኝ። ልጆች መጡ። ልጆች ሲመጡ immediately የ actor ኦች ለውጥ ይኖራል። Shuffle ትደረጋለህ፣ ጡር ትደረጋለህ። አንተ ኋላ ትገባለህ። የመጀመሪያው ልጅ actor ኡ ልጅ ይሆናል። አንተ ዋናው actor ነት እየቀረ ይመጣል። ህንድ ፊልም ይሆንብሃል። በቃ ዋናው actor ነት እየቀረ ይመጣል። ረዳት actor ትሆናለህ። ሚስትም ቢሆን ልጁ ተኝቷል አረብሸው ትላለች። ወይ ጉዴ፣ እኔ ነበርኩ ተኝቷል እኮ የሚባለው፣ ግን ልጁ ተኝቷል አረብሸው። Mother ራሱ ስታገኝ ህፃኑ ደህና ነው ለምትል፣ ኧረ ተይ እኔም ልጅሽ ነኝ ትላለህ። በቃ ይሰማሃል እኮ። እና ለልጁ ከፍተኛውን value ይሰጣል። ልክ እኮ ነው፣ ልጅ ነው፣ value ይገባዋል። ግን አለው አንተ attention እኮ ትፈልጋለህ። ማታ ልክ ዘው ብለህ ስትገባ ማንም አይሾፍህም። ልጁ treat እየተደረገ ትበልክ ነው። ገና እንዴት አለች ከባድ ስሜት ይፈጥራል። ሁላችሁም ይህን ሰሞን በሙሉ በፌስቡክ page ኦንፋና የሳምንቱ ጨዋታ ኦንፋና ቲቪ የሚለው ላይ ሲወራ መዓት የትዳር መዓት ወሬ መጥቷል። ፎቶግራፍ ተልኳል። በኋላ ላይ በ top 10 ኣችን በፌስቡክ ላይ የሚገራርሙ ፎቶግራፎች እናቀርባለን። የትዳር የተላከ አለ፣ ልጆችን የሚመለከት፣ ትዳርና ባለትዳሮችን የሚመለከት የተላከ ነገር አለ። ልክ እንደዛ ነው። አስተያየቶቹ ከመጡት መካከል ሁሉም ይሄን ያንጸባርቃሉና attention ይቀንስብሃል። ከዛ እያለ እያለ ሲሄድ ልጆቹ እያደጉ ይመጣሉ። ልጆቹ እያደጉ ሲመጡ ያው ምልህ የገጸ ባህሪያቱ ለውጥ እንዳለ ሆኖ አንዳንድ ባሪፍ ማሳደግ የሚባል ነገር አለ። ዝም ብለህ አይደለም። ባሪፍ ማሳደግ የሚባል ብሎ ልጆችን ከተለያዩ ነገሮች መጠበቅ፣ ቤት ውስጥ አንዳንድ ነገር ከሚስት ጋር ስታወራ መቆጠብ፣ ኮድ መጠቀም። ዝናብ አላባራም ወይ ትላለህ። ኮድ ነው፣ ኮድ ነው። ዝናብ ታውቁታላችሁ። ዝናብ አላባራም ወይ common code ነው እና አላባራም ከተባልክ አርፈህ ትተኛለህ። አባርቷል ከተባልክ ወደ ሌላ ምዕራፍ የምትገባበት ነገር ታመቻቻለህ። ልጆቹ እያደጉ እያደጉ ሲመጡ ደግሞ አለው ልጅ ማሳደግ ከልጆቹ የሚመጣበት ጥያቄ አለ። ከፍ እያለ ቢላል እኮ ልጅን ማስጠናት የሚባል ትምሮ ትፈተናለህ። የዘንድሮ ልጆች hard ነው። ያው maths ኔፕ እኔ ወፍ የለኝም፣ ሂሳብ ብዙ አልችልም። ልጄ ሁለተኛ ክፍል ምናምን ናት፣ ማስጠናት አልቻልኩም። በቃ አንተ ላይ X ያስገባብኝ ባለፈው እኔ አንተን አምኜ ነው ምናምን አለችኝ። በቃ እኔ ራሴን ተቀየምኩ። ሁለተኛ ክፍል ማስጠናት ያቅተኝ እንግዲህ ሂሳብ ራስን በደንብ አድርገህ የምታይበት ነው። ስታሳድግ የመጀመሪያው level አለ፣ ልጆቹን ትምህርት ቤት መውሰድ ይባላል። የዘንድሮ ትምህርት ቤት ታውቀዋለህ። የመጨረሻ ፈረንጅ ፈረንጅ ነው የሚጫወተው ትምህርት ቤቱ። አንተ ሁለት አይነት ነው ትምህርት ቤቱ ያለው። አንደኛው እኛም የተማርንበት ትምህርት ቤት ነው። ስታንዳርዱን የጠበቀ ነው። Actually የመንግስት ትምህርት ቤት ነው በብዛት የመንግስት ትምህርት ቤት ስታንዳርዱን የጠበቀ ነው። By the way ወደን ነው የግል ትምህርት ቤት ልጆችን የምናስተምረው እና ጽድት ያለ ነው። ትማራለህ፣ ምን ትላለህ። ያው የመንግስት ትምህርት ቤት ገጽታዎች አሉ። በር ላይ በትልቅ ጎማ ዘበኛ ብር እያደረገ በሩ ሲሰለቸው ደግሞ የሚያልፈውን ተማሪ ይሄ ዘበኛው ለ exercise ኡ እንዲጠቅመው ማለት ዝም ብሎ በር ይደበድባል። እሱም ቢሆን አንዳንዴ ዱላ ጆሮ ያዝ ትባላለህ። ጆሮ እንደዚህ እኔ በአፍጢሜ ሊደፋ ነበር። አራተኛ ክፍል የያዝኩት ጆሮ እስካሁን ድረስ እዚህ ጋር ይሰማኛል። ጆሮ ያዝ ትባላለህ፣ ተንበርከክ ትባላለህ። አሸዋ ላይ ማአት ነገር አለ። ይሄ የመንግስት ትምህርት ቤት ገጽታ ነው። እኛ አሁን የግል ትምህርት ቤት ነው የምናስበው። የግል ትምህርት ቤት ደግሞ ስገባ በር ላይ እንዳለ ሰርግ ነው የሚመስለው። እንዳለ ተማሪ ከሆነ ማርቼዲስ ነው የሚመስለው የሚወርደው። ዘበኞቹ ሙሉ በሙሉ ቀብር አስፈጻሚ ነው የሚመስሉት። እንዳለ ለብሰው ሽክ ብለው ነው የሚቆሙት። እዛ የምታስገባው ልክ እዛ ልጅ ይዘህ ስትሄድ ግራ ይገባል። በቃ ታስገባዋለህ፣ ትቆማለህ። ይሄ ልጅ ነው ትባላለህ። እንግዲህ ወይ የኛ ትምህርት ቤት ነው፣ አማርኛ ብዙ አንጠቀምም፣ እንደ ቃሉ አናወራም አለም አንጠቀምም።
በአብዛኛው English ነው። French class አለን። ስለዚህ እንደዛ ነው። ክፍያው ክው ትላለህ። በቃ አማርኛ ትማር። አዎ፣ እንዳውም ልጁን ለመጨረሻ ጊዜ በአማርኛ ተሰናበተው። አንተ በነገራችን ላይ የማትናገረውን ቋንቋ ልጅ ማስተማር ቤትን guest house ማድረግ ነው። በምን ልትግባቡ ነው? ልጅን በጥንቃቄ እኮ ማሳደግ፣ የልጆቻችን ደህንነት እኮ ያሳስበ። እኔ አሁን የልጆቼ ደህንነት በጣም ያሳስበኛል። በተለይ የሆነ ነገር ተናግሬያቸው መልስ የመለሱልኝ ዕለት ደህንነታቸው እነሱን ያገኝ በጣም ነው የሚያሳስበኝ። በቃ እና በደህንነት ማሳደግ አለብህ ልጆቹን። በቃ French ነው ከተባልክ French ነው፣ ትሰናበታለህ ልጁን በአማርኛ። ከዛ ክፍያ ትባላለህ። ክፍያ እንግዲህ ወይ እኛ ጋር ብዙም እንትን አንጫናችሁ አንጫናችሁ ምትባል አንጫናችሁ እንዴት ይሾፋል አንጫናችሁ። Okay፣ ስንት? Well, በ term ነው። በአንድ ወር 1500 አካባቢ፣ በ term 4500፣ በአመት አራት term አለን። 12 ወር፣ 2 ወር ረፍት ውስጥ አለ። 2 ወር ረፍቱ ግን ይከፈልበታል። እቤት ሆኖም ይከፍላሉ። በርቀት ያስተምሯቸዋል። አላቅም ልጆቹ KG ላይ ቤት ሆኖ term ነው እንደዚህ ነው እንከፍለው ወደ አስራ ምናምን ሺህ ሲባል ችግር የለም እከፍላለሁ። አስራ ምናምን ሺህ እከፍላለሁ። ታዲያ እንደጨረሰ ስራ የሚይዘው በራሱ ተሯሩጦ ነው ሪፖርተር ምናምን ወይስ እናንተ ናችሁ የምታስቀጥሩት? ምልህ በ19 ሺህ በአመት ከፍዬ KG ካስተማርኩ መቼም ልጁ በሚቀጥለው ዓመት ስራ መጀመር አለበት፣ ገንዘብ መክፈል መቻል አለበት እንጂ በአመት 20 ሺህ ከፍዬ እኔ እኮ ራሴ PhD ይሰራበታሉ እኮ። ይሄን ሁሉ ነገር ታደርጋለህ። በአሪፍ ማሳደግ ምናምን ይባላል። ልጆችን ከህብረተሰብ ጋር ትቀላቀላለህ። ትዳር public ትሆናለህ። ጎረቤት ታፈራለህ። የግል ጎረቤት፣ በፊት የ mother ጎረቤቶች ናቸው ያሉት። የቤተሰቡ friend of the family የሚባል የቤተሰቡ ጓደኛ ታፈራለህ። ትዳር ላይ ከፍተኛው መጠንቀቅ ያለብህ ነገር ወሬ ነው። ወሬ ስለ ሚስት በተለይ ወሬ ከሰማ አንዳንድ ሰው አለ በቃ በሰላም የተቀመጠው ሰውዬ ሚስቱን እኮ ያምናታል እኮ። ቴፕ ማለት ነው የሰው ልጅ አእምሮ። በነገራችን ላይ በረሮ ከገባበት ተበላሽታል። በቃ ወሬ ማለት በረሮ በረሮ ያስገባባል። መጥቶ አንዱ ሚስትን የሆነ ቦታ ሾፈናታል፣ በዚህ ገብቶ በዚህ ወጥቶ ይላል። ሶስት ትልልቅ በረሮ ያስገባባል። ትንኮሻኮሻለህ እንደ ድሮ ናሽናል ቴፕ ብቻህን ትነጫነጫለህ፣ ከበር ጋር ትጋጫለህ። በመቀርቀር የተቀረቀረውን በር በቁልፍ ካልከፈትኩት የሚያደርግን ነገር ነው የሚያሳጣ በቃ። እና ንግግር ምናምን ለዛ ሁሉ ያስጠላል። በቃ common እንትን ነው የሚሆንብህ። ልጆችን በሚመለከት እስቲ ልጆች በጣም የሚገርሙ እንትኖች ማለት የሚገርሙ ፍጥረቶች ናቸው። ማለት ስጦታ ነው፣ ትርፍ ነው። በነገራችን ላይ ትርፍ ነው። ምድር ላይ ገንዘብ ሰርተህ ታገኛለህ፣ እውቀት ተምረህ ታገኛለህ። ልጆች ከፈጣሪ ነው የምታገኘው እና ይሄ በቃ እንትን ነው፣ ቡራኬ ነው፣ blessing ነው። ስለዚህ እሱን ሁሉም ሰው praise ያደርጋል፣ ያከብራል፣ ይወዳል ምናምን ይላል። እና ልጆችን በሚመለከት ከልጆች ጋር አሪፍ አስተዳደግ ይባላል። ልጆችን በአሪፉ ካላስተማርክ፣ አስተማሪ የሌላቸው ማለት በአሪፉ ያልተማሩ ልጆች እንዴት አይነት react እንደሚያደርጉ አንድ ቪዲዮ ጋብዛችኋለሁ። ከዛም ቀጥዬ ደግሞ ከልጆች ጋር በተያያዘ አንድ ደስ የሚል ቪዲዮ ጋብዛችኋለሁ። ተመልሼ እመጣለሁ።
10፣ 15፣ 16፣ 15፣ 17፣ 16፣ 15፣ 16፣ 15፣ 17፣ 16፣ 20፣ 15፣ 16።
አዳነ ግርማ፣ አዳነ ግርማ፣ አዳነ ግርማ፣ ሳላዲን ሰይድ፣ ሳላዲን ሰይድ።
11 11፣ 13 13፣ 18ቱን 16 16፣ 10 20 ከፈለግ በቃ ልጅ በትክክል ካልተማረ እንደዚህ ነው የሚወጣው። በቃ እና ያለ አስተማሪ የሚባል የ learning class አይሰራም። ያኛውም ደግሞ ለወደፊት ከፍተኛ የማስጨፈር ብቃት እንዳለው ያሳየ ጩጬ ነው። በቃ በልጆች ዙሪያ እኮ ብዙ ነገር ታደርጋለህ። በቃ ደስታን ይፈጥርልሃል። እና ብዙ ሰዎች የሰጣችሁኝ አስተያየት አለ። በነገራችን ላይ አሁንም አስተያየታችሁ ይቀጥል። ፌስቡክ page ኡን like በሉት፣ like በሉት። አሁን ከሁለት ነገር አንጻር ነው። አንድ ሀሳብ አስተያየታችሁን ስጡ። ሁለትም ደግሞ ዝም ብላችሁ እኔም ደስ ይበለኝ በቃ like በሉና ይሄን ያህል ሺህ like ያለው page ነው ብዬ አዋራ ልነስንስ ምስል ያርግልኝ። እና ከዛ ጋር በተያያዘ የመጡልን ምስሎች አሉ። በኋላ ላይ የምናያቸዋለን። እነሱ ምስሎች ብዙ ምስሎች አሉ የመጡልን። ስለ ትዳር ይመለከታሉ፣ ስለ ልጆች ይመለከታሉ። አሪፍ አሪፍ ደግሞ የተባሉ አሁን ካያችሁት ቪዲዮ ጋር የተያዘ ልጆቹን ደስ የሚል ነገር የሚያሳዩ ምስሎች አሉ። ከዛ ጋር አያይዘን እንግዲህ ምስሎቹን top 10 ኣችንን ስንመልስ እናመጣለን። ከዛ በፊት ግን አሁን ሙዚቃ ሰምተን አሪፍ ሙዚቃ ነው የምጋብዛችሁ። ሄለን በሬን እጋብዛችኋለሁ። ደስ ትለኛለች። እኔ እናንተም እስቲ ደስ ይበላችሁ፣ ተጋበዙ። እኔ ተመልሼ እመጣለሁ እዛው ባላችሁበት።
ጦርነት አልወድም።
ተመልሰን መተናል። የሳምንቱን ጨዋታ ነው መከታተል ላይ የምትገኙት። አሁን ደግሞ ሰዓቱ እናንተ የላካችኋቸው ምስሎች የሚቀርቡበት የሳምንቱ top 10 ፕሮግራማችን ነው። በ top 10 ኣችን እንግዲህ ከጨዋታችን ጋር የተያያዘ ነገር የምትልኩልኝን በጣም አበረታታለሁ። ከዛ ውጭም ደግሞ ደስ የሚሉ አስተማሪ የሆነ የሚያዝናናን አላማችን የሚሆን የሳምንቱ ጨዋታ በዋናነት መዝናኛ ነው። ቀጥሎ ደግሞ ሀሳብና መረጃዎችን የምንለዋወጥበት ፕሮግራማችን ነው። አሁን የሳምንቱን top 10 በይፋ እንጀምራለን። ስለዚህ ከመጨረሻው ምስል ነው የምንጀምረው። በ top 10 ኣችን በምትመለከቱት ምስል ላይ ያለው ምስል እንግዲህ የምግብ ቤት ሜኑ ነው። ይሄ የምግብ ቤት ሜኑ እንግዲህ በ1967 ይላል። በ1967 የተሰራ የምግብ ቤት ሜኑ ነው። ወይ 67 እና 2007 ማለት ርቀታችን በጣም በቃ እንትን ይላል። ሸዋ ምግብ ቤት ነው። ሸዋ ምግብ ቤት የሚል እንግዲህ በወቅቱ የነበረ ምግብ ቤት ነው። ደስ ደስ የሚል የምግብ ዋጋ ታይቷል በዚህ ሜኑ ላይ። ፍርፍር 0.50 ሳንቲም ነው። ፍርፍር የድሮ ሰዎች እኮ እውነታቸውን እኮ ተበላ በእኛ ጊዜ ያሉት እውነታቸውን እኮ በእኛ ጊዜ ተበላን፣ እነሱ በእኛ ጊዜ ተበላ በልተናል ብለዋል። ፍርፍር 0.50 ሳንቲም፣ እንቁላል ጥብስ አሁን ቁርስ በ category እናድርገው። ቁርስ 50 ሳንቲም በቃ ቁርስ 50 ነው። ምሳ አለ። ምሳ ከ1 ብር ይጀምራል። የበግ ቀይ ወጥ፣ የበግ አልጫ ብትል፣ ቦዘና ሽሮ ብትል እያንዳንዱ ምግብ የተባለ ሁሉ ከ1 ብር ይጀምራል። እራትና የተለያዩ አሁን ውዱ ምግብ ከዚህ ውስጥ ብር ከ50 ነው። በቃ ብር ከ50 በጣም ውዱ ምግብ ነው። ምልህ ብር ከ50 የምታዘው እንግዲህ የጥሬ ስጋ አዘን ብር ከ50 ጥሬ ስጋ እንደ አሁኑ ጥሬ ስጋ ቆረጥልኝ ምናምን ብላል። ሜኑ ላይ ነው ያለው ጥሬ ስጋ ሜኑ ላይ አንድ ጥሬ ስጋ በኪሎ ይለካ በግራም እኔ ግራ ገብቶኛል። አሁን አንድ ቀይ ወጥ ስትል አንድ እንጀራ በወጥ ነው። አንድ ጥሬ ስጋ ስትል አንድ ሙሉ ይሁን ሩብ ጉዳይ ይሁን አንድ ጥሬ ስጋ አንድ ትልና በእውነቱ ክትፎ ባይባል ለየት ያለ እንትን አቀራረብ የተቆራረጠ ስጋ የሚባል አለ። ድፍኑን የሚሸጣሉ ማለት ነው። በጊዜው የሚያሳየው እንግዲህ የተቆራረጠ ጋር ያልተቆራረጠም አለ እና የሚገርም ሜኑ ነው። አቤል ታምራት ነው ይሄንን ሜኑ የላከው። በጣም አድርጌ አመሰግናለሁኝ። ወደ ቀጣዩ ምስል እንሄዳለን። ቀጣዩ ምስላችንም የተላከልን ነው ከእናንተ። ይሄ ደግሞ ማስታወቂያ ነው። አየድሮ ማስታወቂያና ለዛው ተአምር እኮ ነው። ማስታወቂያ ነው። የኮካኮላ ማስታወቂያ ነው። ቢያንስ ከ35 ዓመትና ከ40 ዓመት በፊት የነበረ ማስታወቂያ ይመስለኛል። ይሄ ማስታወቂያ ጋዜጣ ላይ ያወጣ ነው። ከጋዜጣ ላይ የተወሰደው ምስል ነው የተላከልኝ። ከላይ ያለው ምስል ነው ሙሉ በሙሉ አልገባም እንጂ ግጥም አለው። ለኮካኮላ የተጻፈ ስነ ግጥም ማለት ስነ ግጥም አለ። በቃ ለኮካኮላ የተጻፈ ከዛ ግጥም ውስጥ የተወሰደ ነው። ይሄ እንግዲህ የተወሰደ በ quote unquote የተወሰደ ነው። ጣዕሙ ደስ ይለኛል ለእኔ ኮካኮላ ይላል። ሁለቱን ስጨርስ እጠጣለሁ ሌላ ነው የሚለው። ምን በቃ በጊዜው እያልክ መዋል ነው። በቃ ኮካ አንተ ሁለቱን ጨርስ ሌላ ትደግማለህ። ሴትዮዋም ኮካዋን ጉንጯ ላይ አድርጋ ነው የተፈጥሮን ውበት ተመስጬ ሳይ ኮካዬን ረሳሁት ጉንጮቼ ላይ ነው የሚለው። ግጥሙ እኮ ልዩ እኮ ነው። ግጥሙ እኮ የመጨረሻ በቃ የሚገርም ግጥም ነው። ይህንን የላከልኝ አላዛር ነው። አላዛር በጣም አመሰግናለሁ። ቀጣዩ ምስላችን አስገራሚ አስገራሚ ምስል ነው። ትዳር አለን፣ ቤተሰብ አለን። እንደዚህ አይነት ቤተሰብ ግን ከባድ ከባድ እኔ ማለት ይከብደኛል። እንደዚህ አይነት ቤተሰብ ይሄ ቤተሰብ ከኋላ የምታዩት የሶስት ባርሴሎና ቡድን ከነተቀያሪው የሚወጣው ኧረ ተውት፣ አንድ መረብ ኳስ ቡድን ይጨምራል በላዩ ላይ የአንድ ሰው ነው ደግሞ ፊት ለፊት ቆሟል እኮ ኮራ ብሎ ፊት ለፊት እንደዚህ የቆመው ሰውዬ ነው።
እኔ እንደዚህ እንደዚህ መቆም ራሱ መቻሉ ይገርማል። ይሄ ሁሉ ልጅ አባዬ ሲል እኮ earphone ያስፈልጋል እኮ፣ እኩል ደግሞ ሊጠሩ ይችላል። እና ይሄ ቻይናዊ እንግዲህ የምትመለከቱት 39 ሚስት ነው ያለው። 39 ሚስት፣ 94 ልጅ ጎጂ ነው። 39 ሚስት ምልህ አሁን ቅድም ያወራነው ስለ አንድ ሚስት ነው። አንድ ሚስት ላይ ያለ ጸባይ እንዴት ነው ስገባ አመል ምናምን ይባላል። ይሄ ሰውዬ እኮ 39 ሚስት እኮ ያለው፣ ከ39 ሚስት አንድ ጋን ምን ትለዋለህ የሆነ ክፍለ ጦር በለው አንድ ራሱን የቻለ የሚሰለፍ እግር ኳስ ቡድን ያፈራ ሰው ነው። የቻይና ቤተሰብ ነው። አስገራሚ ፎቶ ነው። እቴነሽ ነች ፎቶን ላከችው፣ ከሽሮ ሜዳ ነው። እቴነሽ በእውነት እይታሽን እኔ ወድጄዋለሁ። ይሄ በጣም ምርጥ ፎቶግራፍ ነው። እንቀጥላለን። የሚላኩልን ምስሎች ብዙ ናቸው። አሁንም ቢሆን ላኩ። ይሄ የምትመለከቱት ሰውዬ የስራ ታታሪ ነኝ ለማለት መሰለኝ ሊደፋ እኮ ልስን ነው፣ ሲሚንቶ ሊለስን ነው አሉ። እንደዚህ ታችኛው አሁን ሲጀመር ታችኛው ውስጥ እኔ ቤት እኔ የማውቀው ቤት ነው። ቤት መሬት የምትረግጠው መሬት እንደዚህ ስለሆነ ሊሾ እንዲሆንልህ ትለስናለህ። ይሄ ጉድጓድ ነው። ጉድጓዱን እኮ የሆነ ነገር ማጠራቀሚያ ሊሆን ይችላል። የጉድጓዱን ወለል ነው የሚለስነውና ወደ ታች የመሬት ስበትን ለመከላከል ሁለት ሰው ግራና ቀኝ እግሩን ይዞት መሬት እየለሰነ የሚያሳይ ነው። ታታሪም በለው ምንም በለው እንግዲህ እኔ ይህንን ለመግለጽ በጣም ይከብደኛል። ይህም ደስ የሚል ፎቶግራፍ ነው። የሳምንቱ ጨዋታችን እንግዲህ በእናንተ ፌስቡክ page ኣችን ላይ የሳምንቱ ጨዋታውን ፋና ቲቪ የሚለውን የምትልኩልን ፎቶ ነው የምናቀርበው። የሚቀጥለው ፎቶ፣ ይሄን ፎቶ የምታዩት ፎቶ እኛ ሀገር ነው የተነሳው። ምን ይቺ አሁን ይሄን አይቼሽ ምን ልበልሽ ማለትም እኮ ይከብዳል እኮ። አሁን ምን ልበልሽ እንደ ማለት ትርፍ አትጫኑ እንትን አትበሉ ብለው እንደዚህ ተደዋውለው የሆነ ወረቀት ምናምን ይጻፍልናል። እንግዲህ ትርፍ ስንጭን እራሷ ሴትየዋ ትራፊኳ ናት። እንግዲህ ታክሲ ጀሪካን ላይ የመጨረሻ ፏ ብላ ተቀምጣ ይኸው እንግዲህ ማን ነው ትርፋው? ይኸው ህግ አስከባሪዎች ቀደም ማለት መቻል አለባቸው። አራያ መሆን ምናምን የሚባል ነገር እኮ አለ። እርግጥ ይመሻል ይመሻል፣ ታክሲ ይጠፋል፣ ሰው ቀጥረ ይጠብቃል። ቅድም እንዳልኩ ቺክም ትቀጥራለህ፣ ምን ትላለህ። እንግዲህ ሊያጋጥም ይችላል። እኛ እንረዳችኋለን እና እናንተም አንዳንዴ ወይ ተረዱን። እኛንም እንግዲህ እንደዚህ አይነት ነገር ያጋጥማል። ጀሪካን ላይ እስከ መቀመጥ ያደርሳል ችኮላ እና ይሁን እሺ፣ መቼም ያው ህግ ለማስከበር እየተንቀሳቀሰች ይሆናል በሚለው እንይዘዋለን። ፎቶግራፍ በጣም አመሰግናለሁ። እንግዲህ የኛው ደግሞ የድሮ ልጅ ከሚገረፍባቸው ምክንያቶች መካከል ነው። አቤት የድሮ ልጅ እኮ እኔም በሉኝ ተገርፈናል እኮ የመጨረሻ እኮ። የድሮ ልጅ ከሚገረፍባቸው ምክንያቶች ጥቂቶቹ ናቸው እነዚህ። ሲገረፍ ካለቀሰ አነሰኝ ብለህ ነው ተብሎ ይገረፋል። አነሰኝ ብለህ ነው ጥጋበኛ። ሲገረፍ ካላለቀሰ ጥጋብ ልብን ነፍቶታል። ልብ ደነደና ምን ታደርግ ይሄን ዳቦ ልጅ። ከዛ ታላላቆቹ ቆመው ከተቀመጠ ንቀት ነው ተብሎ ይገረፋል። ታላላቆቹ ተቀምጠው ከቆመ ምን ይገትራል ተብሎ ይገረፋል። እንደገና ታላላቆቹ ከተቀመጡበት አቅራቢያ ከተመላለሰ ትልቅ ሰው ፊት ምን ውር ውር ያስብላል ተብሎ ይገረፋል። ለታላላቆቹ መልስ ከሰጠ አትመልስልኝ ደግሞ አባላይ ምን ተመልሳለህ? ለታላላቆቹ መልስ ካልሰጠ ምን አባ ይለጉማል ተብሎ አልበላም ካለ የበልተህ ነው ተብሎ ይገረፋል። ጎረቤት ሄዶ ከበላ ቤት ማን ከልክሎ ነው ጎረቤት መቀላወጠው ተብሎ ይገረፋል። ኧረ የድሮ ልጅ ጣጣ እኮ ነው። ቀስ ብሎ ከበላ ጎረስ ጎረስ አድርገህ ተነሳ ተብሎ ይገረፋል። ብዙ ከበላ ምን ነው አበዛው በልተህ ማታውቅ ትመስላለህ፣ ምን ሰው ለማሳጣት ነው ተብሎ ይገረፋል። እኔ ከሁሉም ተደባድቦ ከተሸነፈ አንተ እጅ የለም ምን ሙቅ ይዛል ተብሎ ይገረፋል። ተደባድቦ ሰው ደብድቦ ከመጣ የኔ ጎረምሳ በኖርኩበት ሰፈር አሰድበኛ። እንደዚህ በጭላንጭል እኮ ያደግነው። ከስንት ግርፊያና ከስንት አይነት አምልጠን አስታወሰኝ። እኔ ከዚህ ውስጥ የተገረፍኩባቸው ምክንያቶች አሉ። እኔ ራሴ ማለት ምን ይገትራል አንዱ ነው። ለምሳሌ በመገተሬ ምክንያት እርግጥ ብዙ ነገር አግኝቻለሁ፣ ግን ምን ይገትራል አንዱ ከተገረፍኩባቸው። ማልቀስ እንኳን ብዙ አላለቅሱም ነበር። በተለይ ሁሉም ከተገረፍኩበት ከትልቁ ምክንያት አንዱ መልስ ሰጥቼ ነው። ለትልቅ ሰው እንዳመልስልኝ አንዳንዴ እኮ ያዝናል አልኩ። ና ግባ፣ የት ነበርክ? የት እንደነበርክ ተናገር። ዱላ ይመጣ። የት ነበርክ? እንትና ጋር መልስ እንዳትሰጠኝ እና ለምን ጠየቅ?
የድሮ ልጅ የተገረፈባቸው ምክንያቶች አስታዋሽ ናቸው። ይህን አስታውሳችሁ መላካችሁ ራሱ በጣም ደስ ይላል። ወደ ቀጣዩ ምስል ስናልፍ ይሄ እንግዲህ የምናየው የባለ ትዳሮች ሰላም ምን መግለጽ አያስፈልገውም። ክቡራን ቅድም ተናግሬያለሁ። ወንዶቹም ትዳር ስትይዙ ፌስታል ሊፍት አቋቋም ገልጫለሁ። ሴቶቹም ስትይዙ ትዳር እንደዚህ የምትይዙ ሲሮጡ ራሱ ሴቶች ትዳር ያልያዘች ሴት እንደዚህ እግሯን አንስታ ነው የምትሮጠው። ትዳር ይሄ ይገጠመና የሚሏት ነገር አለች። በጣም ከዚህ እንደዚህ ነች። በቃ ይሄ ሰላምታው ነው። ድንበርን ትጠብቃለህ ልጄ። ሚስት ልመጣ ትችላለች፣ ትደውላለች። ምን ይታወቃል? ከዚህ ያሉ ሰዎች ደውለው ሊናገራሉ ይችላሉ። እንደዚህ ምናምን በረሮ መግባት የለበትም። ቅድም ተናግሬያለሁ። በረሮ መግባት ስለሌለበት ማንኛውንም በረሮ ለመጠበቅ እንደዚህ አይነት የርቀት ሰላምታ የሚሰጡ ባለትዳሮች ናቸው። ይሄ የአፍሪካውያን ልበለው እኔ እንጂ የባለትዳሮች ሰላምታ ርዕሱ ራሱ እንዴት ደስ ይላል። ይህንን ፎቶግራፍ የላከልኝ ሸምሰዲን ነው ከስቴዲየም። ሸምሰዲን አንደኛ ፎቶግራፍ ሊላከው ዌል ይሄ እንግዲህ በጣም እጅግ ተወዳጁና የዕለቱ ምርጥ ፎቶግራፊ ነው። ስራ ላይ ነው ይህ ልጅ፣ በቃ ስራ ላይ ነው። ምንም ማድረግ አችልም። ትልቅ ሰው ራሱ እንደዚህ ስራውን አክብሮ መስራት ይችላል አለበት። ተሰጥቷል፣ እቃውን አድርጓል። የራሱን ዳይፐር ነው እንዲደርቅለት በጣም ከመቸኮሉ የተነሳ የተወሰነው ፀሐይ ላይ እንዲደርቅለት ጭንቅላቱ ላይ አድርጓል። ከልጆችና እንግዲህ ከትዳር ጋር በተያያዘ ያነሳናቸው ማት ጨዋታዎች አሉ። ይህን የመሰለ ልጅም አለ። በጣም በጣም ደስ የሚሉ ምስሎች ናቸው የተላኩልን። አሁንም ቢሆን ምስሎቻችሁን ለወደፊትም የምትልኩልን የሳምንቱ ጨዋታ በአማርኛ አለ፣ የሳምንቱ ጨዋታ በእንግሊዝኛ አለ። On ፋና ቲቪ ነው። በዚህ የፌስቡክ አድራሻችን እየላካችሁ አሁንም ቢሆን ብዙ ነገሮችን ታመጣላችሁ። ዛሬ እንግዲህ ስለ ትዳር ነው ያወራነው፣ ስለ ልጅ አስተዳደግ ነው ያወራነው። ልጆች እንዴት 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 እንደሚሆኑ በሚቀጥለው ደግሞ ምን ይወራላችሁ ብሎ ፌስቡክ page ኣችን ላይ share እያደረጋችሁ ጉዳያችን ይዘን እንመጣለን። የሳምንቱ ጨዋታ ማህበራዊ ጉዳዮቻችን የምናወራበት ነው። ለዛሬው እንግዲህ አመጣጤን እንዳሳመርኩ ሹልክ ብዬ እሄዳለሁ። ግን ዛሬ ለየት የሚያደርገው ሙዚቃ ጋብዣችሁ ነው የሚሄደው። ሳሚዳን ገብቶ ያጫውታችኋል። እኔ ልሂድ፣ ግባ ሳሚዳን። በሚቀጥለው ሳምንት እንገናኛለን።
መፍራት የሚለውን ነገር completely ከውስጥ ያወጥቶታል።
በብዙ ውጣ ውረዶች ውስጥ ያለፈችና ማንነቷን በዛ ውስጥ ያልጣለች ሴት ናት ብዬ ማለት እችላለሁ።
መውደቅ መነሳትሽን፣ ያለፍሽበትን ነገር በትክክል ትክክለኛውን ገጽሽን ገልጠሽ ማሳየት ከቻልሽ በእርግጠኝነት influential person ነው የምትሆኚው። ችግራችን እራሳችንን ማሳየት አንችልም።
አንዳንድ ጊዜ emotion ኣችንን ሳይሆን logic ኡን መከተል ያስፈልጋል።
እኔ በጣም ሰው notice እንዲያደርገው የምፈልገው አንድ አመለካከት፣ አንድ ጽንፍ ይዞ የሆነ ነገር ማለት ብዙ ነገር ማናጋት ነው።
ወርቃማ ሴት Golden Lady Show።
ስርዓት ልክ ነው። አዎ ልክ ነው። ከስርዓት ያለፈ ይቀጣል፣ ይቀጣል።
እንግዲህ መጀመሪያ የምታስቀድመው ዓመተ ዓለምን ማወቅ ነው።
ይህንን ባህል ምናልባት ጸሐፊው ብቻ ነው ያወቀው።
አነ ወዲ እንግዳ ቁምቢ፣ አነ ወዲ እንግዳ ቁምቢ አላፍርበት።
በጣም ብዙ ብዙ ውበት ያላቸው የኛ የሆኑ ነገሮችን አድርጋችኋል።
በልጅነት ልብስ እንኳ ሲገዛ ለመልበስ ስለሚቸኮል አጠገባችን ነው የማሳደር ነገር አለ።
አቶ ዘላለም ሰውዲው ወይዘሮ ይደነቁን አቅፋታል።
አጨዋወቱ በጣም ደስ ብሎኛል። እኔ
እንደዛ ደረጃ ያደረሰንን ህዝብ መልሰን አታቅርብኛ እናቅልሃለን።
ዘመናዊውን እንግሊዝኛና ይሄ ፊደል የተባለውን ስላላነበቡ እነሱ አያውቁም ወይ?
18 አሜሪካውያን ከሞቀ ቤታቸው ወጥተው ባና ሆቱ የምትባል ሰው አልባ ደሴት ላይ ተጥለዋል። ዱር አደር ምቾት የለመደ ገላ ከምግብና መጠለያ አንስቶ መሰረታዊ ፍላጎትን ለማግኘት ሊፈተን ነው። የአካል ብቃት፣ የመንፈስ ጥንካሬና ከሰው የመግባባት ልዩ ክህሎት በሚጠይቅ ውድድር እስከ መጨረሻው የዘለቀ አንድ ዱር አደር 1 ሚሊዮን የአሜሪካን ዶላር ይሸለማል። አንድ ተሸናፊ ደግሞ በየዕለቱ ይባረራል። ዱር አደር ይህ ፊልም አይደለም፣ መሳጭና ልብ አንጠልጣይ እውነተኛ የቴሌቪዥን ትዕይንት ነው።
ትላንት እዛ ቁጭ ብለሽ አዋርድሽኝ ዛሬ ምንም እንዳልተፈጠረ ሁሉ ነገር ሰላም የሆነ እንዳይመስልሽ እሺ? አስመሳይ አሮጊት።
ማድረግ ያለብኝን ነገር ነው ያደረግኩት። ምክንያቱም ዶሊ ስለማላምናትና እኔን የምትመርጥ ስለመሰለኝ አልኳት።
የትዋይላ ዳንስ ምንድን ነው? ምን መሆኗ ነው እንዴ? ጀምሩ።
ከኋላሽ የኔ ቆንጆ ከኋላሽ።
ግራ ሂድ ባባ፣ ግራ ቀጥታ። አዎ እንደዛ ነው።
ዱር አደር ጉብዝናና ብልጠት ከሸፍጥ ተዋሃዱ። ጭካኔና ፍቅር ከብልሃት ተዛመዱ። ልዩ የቴሌቪዥን ፕሮግራም ዱር አደር 39 ቀናት፣ 18 ተወዳዳሪዎች፣ አንድ አሸናፊ። ዱር አደር የጨዋታው አካል ይሁን። በቅርብ ቀን በየዕለቱ ይጠብቁ። ኦምኒ ፕሮሞሽን ከፋና ቴሌቪዥን ጋር በመተባበር ዱር አደር በቅርብ ቀን።